ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ መጋቢት 5 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበ የከሸፈ ጥይት ዳግም አይተኮስ በሚል ርዕስ ሀተታ አለን። በማክሰኞ ምሽት ፕሮግራማችን አቶ ፋሲካ በለጠ ከፍኖተ ርዕይ ጋር ያደረጉትን ቃለ ምልልስ ክፍል አንድ ማሰማታችን ይታወሳል። በዛሬ ዝግጅታችን የቃለ ምልልሱን ሁለተኛ ክፍል እናሰማለን። በዚህም ክፍል አንድ ዝግጅታችን ይጠናቀቃል።
ሰኞ መጋቢት 4 ቀን የተጀመረው የነዳጅ ማዕቀብ ሰኞን ዕለት ተግባራዊ ሆኖ የዋለ ሲሆን ለሁለተኛ ቀን ቢያንስ በአንዳንድ ቦታዎች የተካሄደ መሆኑም ተነግሯል። በርካታ ቤንዚን ማደያዎች ቤንዚን የሌላቸው በመሆኑ ስራ ማቆማቸው ይነገራል። በትናንትናው ቀን በአንዳንድ ቦታዎች የነዳጅ ጫኝ ቦቴዎች ሲንቀሳቀሱ ተይዘው የማዕቀቡ መረጃ የሌላቸው መሆኑን በመግለጻቸው በምህረት የታለፉ መሆናቸውን በማህበራዊ ሚዲያ ከተላለፉ ዜናዎች ማወቅ ተችሏል። ማዕቀቡ በአብዛኛው የኢትዮጵያ ክፍሎች ተግባራዊ እንዲሆን ግፊት እየተደረገ ሲሆን ከመተማ ጎንደር፣ ባህር ዳር፣ አዲስ አበባ በሚወስደው መንገድ ላይም ተግባራዊ እየሆነ ነው ተብሏል። በሌላ በኩል የወያኔው ኮማንዶ ፖስት ከፍተኛ ስጋት ላደረባቸው የነዳጅ አሽከርካሪዎች ወታደራዊ አጀብ በመስጠት ለማንቀሳቀስ እየሞከረ መሆኑ ይነገራል። ይህ የወያኔ አዲስ እርምጃ ከፍተኛ ቁጥር ያላቸውን ወታደሮች በየቦታው ማሰማራትና ለመንቀሳቀሻ ተጨማሪ ወጪን የሚያስከትል በመሆኑ በአገዛዙ ላይ የሚያስከትለው ጉዳት ላቅ ያለ ነውም ተብሏል። ወያኔ የቦረና ሕዝብን የጨፈጨፈበት ምስጢርም ተጋለጠ። ወያኔ ለዚህ ጭፍጨፋ የሰጠው ሰበብ ኦነግ በሶስት አቅጣጫ ተዋጊ ኃይሉን ለማስገባት እየሞከረ ለመሆኑ የስለላ መዋቅሩ መረጃ ስለደረሰ ነው ቢልም ሐቁ ሌላ መሆኑን ብዙዎች ይናገራሉ። በመጀመሪያ ወያኔ ኦነግ የተባለውን ድርጅት ለመሰሪ ዓላማው መጠቀሚያነት የተጠቀመበት መሆኑን የተገኘ መረጃ ያስረዳል። በአሁኑ ወቅት በኦሮሚያ እየተካሄደ ያለው ህዝባዊ እምቢተኝነትና አመጽ በኢትዮጵያ አንድነት ላይ ተመስርቶ በመሆኑ የተቀረውን የኢትዮጵያ ህዝብ ድጋፍ ማግኘቱ የሚታወቅ ነው። ይህ በዋናነት ቄሮ በሚል ስያሜ የኦሮሞ ወጣቶችን በስፋት እያሳተፈ ያለ እንቅስቃሴ ከጊዜ ወደ ጊዜ ተሰሚነቱ እየጨመረና የመዋቅር ትስስሩ እየጠነከረ በመሄዱ ለወያኔ ስጋት መሆኑ ታውቋል። በዚህ መሰረት ይህን ንቅናቄ ለማኮላሸት የግንጠላ ዓላማ የሚያራምደው ኦነግን ከህዝባዊ አመጽ ጋር ለማገናኘትና ቄሮን በኦነግነት ለመወንጀል የታሰበ ደባ ነው ተብሏል። በቦረና ህዝብ ላይ የተፈጸመው ጭፍጨፋ ዋና ዓላማው የቦረናን ህዝብ ማሸበርና ወደ ጎረቤት ኬንያ በገፍ እንዲሰደድ ማድረግ ነው ተብሏል። ማክሰኞ ዕለት በጉዞ ላይ ከነበሩት ስደተኞች ሁለት ሰዎች በወያኔ ጦር በጥይት ተመትተው ተገድለዋል ተብሏል። የስደተኛው ቁጥር ከ60,000 በላይ እንደሆነ የስደተኞችን ጉዳይ በቅርብ የሚከታተሉ ወገኖች ያስረዳሉ። የቦረና ህዝብ ወደ ኬንያ መሰደዱ የኬንያን መንግስት ትኩረት ሊስብ እንደሚችል በመገመት ሲሆን ኬንያ ከዚህ የስደተኛ ቀውስ ለመውጣት ዘረኛው ቡድን ወያኔ በስልጣን እንዲቆይ የድርሻዋን ዲፕሎማት ዘመቻ ልትጀምር ትችላለች ከሚል ግምት ተነስቶ እንደሆነ ጉዳዩን በቅርብ የሚያውቁ ያስረዳሉ። ይህ የቦረና ጭፍጨፋ በጋምቤላና በአሶሳም ሊቀጥል እንደሚችል በርካቶች ስጋታቸውን እየሰነዘሩ መሆናቸውን አውቀናል። ህዝብን ለከፍተኛ ስደት በመዳረግ በስልጣን የመሰንበት ቅዠት ውስጥ መግባቱ ወያኔ በመጥፊያው ዋዜማ ጸረ ህዝብ ተግባሩ እየተባባሰ መሄዱን የሚያሳይ ነው ተብሏል። ወያኔዎች አለቃቸውን ለማስቀመጥ የያዙት ስብሰባ በመካከላቸው መናቆር የተሞላበት መሆኑም እየተሰማ ነው።
የተወሰነው ክፍል በዚች ሀገር ጉዳይ የሚያገባቸውን ሁሉንም የፖለቲካ ድርጅቶች ያካተተ ስብሰባ እንጂ የጠቅላይ ሚኒስትር ስየማ አሁን ያለውን የኢትዮጵያ ችግር አይፈታም የሚል አቋም የያዙ መሆኑ ይነገራል። በትግራዩ የህወሓት ቡድን በደማችንና በህዝብ ምርጫ የተቀናጀነውን ስልጣን አልለቅም የሚል ሙግት እየተሰማ መሆኑ የሚነገር ሲሆን የዚህን ጉዳይ ዝርዝር ከሰሞኑ ሁኔታው እንደደረሰ እናቀርባለን። የዋልድባ መነኮሳት በእስር ቤት ሆነው ስለደረሰባቸው በደል ከዚህ ቀደም ባቀረቡት አቤቱታ ላይ ውሳኔ ለመስጠት በፍርድ ቤቱ በኩል ለመጋቢት 5 ቀጠሮ ተይዞ የነበረ መሆኑ ይታወሳል። በጉዳዩ ላይ መሰራት የነበረበት ስራ ተሰርቶ አላለቀም በሚል ሰንካላ ምክንያት ፍርድ ቤቱ ጉዳዩን ለመጋቢት 10 ያስተላለፈ መሆኑ ታውቋል። የአባይ ግድብን አስመልክቶ በግብጽ፣ በሱዳንና በወያኔ አገዛዝ ባለስልጣኖች መካከል ሲደረግ የነበረው ስብሰባ ከመጋቢት 26 እስከ 27 ድረስ በካርቱም ሱዳን የሚካሄድ መሆኑን የሱዳን ባለስልጣኖች ገልጸዋል። ይህ ስብሰባ ቀደም ብሎ ከየካቲት 17 እስከ 18 ድረስ ለመካሄድ ታቅዶ የነበረ ቢሆንም የወያኔ አገዛዝ በነበረበት የፖለቲካ ውጥረት ምክንያት ለሌላ ጊዜ እንዲተላለፍ ጠይቆ የተላለፈ መሆኑ ይታወቃል። በዚህ ስብሰባ የሶስቱም አገሮች የውሃና የመስኖ ሚኒስተር፣ የውጭ ጉዳይና የጸጥታ ባለስልጣኖች ይገኛሉ የተባለ ሲሆን የተነሱ ችግሮችን የሚፈታ ይሆናል በማለት የግብጽ ጋዜጦች ዘግበዋል። በየካቲት 2009 የፈረንሳይ አጥኚ ቡድኖች ስለ ግድቡ ባቀረቡት የመጀመሪያ ዙር ዘገባ ላይ ሱዳንና የወያኔ አገዛዝ ባለስልጣኖች ያልተስማሙ መሆናቸው የሚታወቅ ሲሆን የዓለም ባንክ በጉዳዩ ላይ ገብቶ መፍትሄ በማስገኘት በኩል እንዲተባበር በግብጽ የቀረበውን ጥያቄ ወያኔ መቃወሙ ይታወሳል። በአዲስ አበባ ከተማ በርካታ ሱቆች ቢታሸጉም የዋጋ ግሽበቱ ሊቀንስ አለመቻሉ ተገለጸ። የወያኔ ማዕከላዊ ስታትስቲክስ ተቋም በቅርቡ ባወጣው የዋጋዎች መጠን ወርሃዊ ዘገባ በኢትዮጵያ የዋጋ ግሽበት በከፍተኛ ደረጃ መጨመሩን የገለጸ ሲሆን በተለይም የምግብ ነክ ዋጋዎች 20.8% መድረሳቸውን ጠቅሷል። በአዲስ አበባ ከተማ አስተዳደር ባለፉት 6 ወራት ዋጋ ጨምራቸዋል የተባሉ 4000 የሚሆኑ ሱቆች የታሸጉ መሆናቸውን፣ 7000 ለሚሆኑ ነጋዴዎች የጽሑፍ ማስጠንቀቂያ እንዲሁም 8250 የቃል ማስጠንቀቂያ የተሰጠ መሆኑን ገልጿል። በቅርቡ በወጣው የዕቃዎች ዋጋ ዘገባ መሰረት በርበሬ በኪሎ 150 ብር፣ ጤፍ በኪሎ 35 ብር፣ የሽሮ እህል በኪሎ 40 ብር ወዘተ የገባበት ምክንያት በአገሪቱ ላይ እየተካሄደ ባለው ህዝባዊ የተቃውሞ እንቅስቃሴ ምክንያት ወደ ገበያ የሚገባው አቅርቦት በከፍተኛ ደረጃ በመቀነሱ ምክንያት ሆኖ ሳለ የነጋዴዎችን ሱቅ ማሸግ አግባብ አይደሉም የሚሉ ወገኖች ለፖለቲካዊ ችግር መፍትሄ ማግኘት የመጀመሪያው ቁልፍ እርምጃ ነው ይላሉ። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ታዋቂው እንግሊዛዊ የፊዚክስ ሊቅ ስቲፈን ሃውኪንግ በ76 ዓመቱ ከዚህ ዓለም በሞት የተለየ መሆኑን ቤተሰቦቹ ገልጸዋል። Black Holes እና የንጽጽር ስራዎች በሚሉ ስራዎቹ የሚታወቀው ሳይንቲስት በርካታ የሳይንስ መጽሐፍትን የጻፈና ግኝቶችን የፈጠረ የሳይንስ ምሁር ነበር። ገና በ22 ዓመቱ በነርቭ አሽመድማጅ በሽታ የተጠቃው ይህ ሳይንቲስት ለረጅም ዓመታት በተንቀሳቃሽ ወንበር ላይ ለመቀመጥ እንዲገደድና ድምፅ በሚፈጥር መሳሪያ እንዲናገር አስገድዶታል። በአካሉ ላይ የደረሰው በሽታ ግን ብሩህና አስደናቂ የሆነውን አእምሮውን አልተተናኮለውም። ስቲፈን ሃውኪንግ የሶስት ልጆች አባትም ነበር። ባለፈው ሳምንት የአገሪቱ መሪ ለመሆን በሴራሊዮን በተካሄደው ምርጫ ማንም ከ50% በላይ ባለማግኘቱ ሁለተኛ ውድድር ለማካሄድ መወሰኑ ታውቋል። ለምርጫው የቀረቡት 16 ተወዳዳሪዎች ቢሆኑም የመጀመሪያዎቹ ሁለቱ ሚስተር ጁሊየስ ባዮ 43.3% እንዲሁም ሚስተር ሳሙራ ካማራ 42.7% በማግኘት ውድድሩን ጨርሰዋል። በሁለቱ መካከል መጋቢት 16 ቀን ድጋሚ ምርጫ እንዲካሄድ ተወስኗል። ከሁለቱ አሸናፊ የሆነው የአገሪቱ መሪ ይሆናል። አገሪቱ ከ2 ዓመታት በፊት በተከሰተው የኢቦላ በሽታ በከፍተኛ ደረጃ የተጎዳች ስለሆነ የሚቀጥለው ፕሬዝዳንት በግንባታ በኩል ከፍተኛ ተግባር ይጠብቀዋል ተብሏል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ቀስተ ደመናችን ተናገር ባንዲራው፣ ተናገር ባንዲራው፣ ታሪክ አይጣፍጥም አዲስ ሰው ሲያወራው፣ አዲስ ሰው ሲያወራው። አንቺ አፍሪካ ሙዳይ የፍቅር ምሳሌ፣ የፍቅር ምሳሌ፣ መዋያ የፍቅሬ ክብሬ ማደሪያ ኢትዮጵያ ኢትዮጵያ የሕይወቴ ማብቂያ ማረፊያ የነፍሴ ስኳ ማረፊያ።
ንቅል አረምን ንቅል አድርገው ንቅል ዳግም እንዳይበቅል ንቅል ንቅል ጠላትን ንቅል ከስሩ ንቅል ዳግም እንዳይበቅል እርም እርም ጠላትን እርም አድርገው እርም አብሮን እንዳይከርም እርም እርም ጠላትን እርም አድርገው እርም አብሮን እንዳይከርም።
የከሸፈ ጥይት ዳግም አይተኮስ። በሀገራችን ኢትዮጵያ በተለይም በገጠር አካባቢዎች የጥይት እጥረትን ለማስወገድና በቀለህም ዳግም ለመጠቀም ጥይትን መከለስ የተለመደ ነበር። ስራው አዋቂን ቢጠይቅም ብዙውን ጊዜ የተከለሰው ጥይት በተኳሹ ላይ የመፈንዳትና በጠመንጃውም በተኳሹም ላይ አደጋ የማድረስ ዝንባሌ ነበረው። ይህ አይነት ጥይቶችም ሆኑ በፋብሪካ የተሰሩት ከከሸፉ ዳግም ለጥቅም ማዋል ብዙውን ጊዜ ቀላል አልነበረም፣ አይቻልምም ነበር ማለትም ይቻላል። ከሸፈ ማለትም አበቃ፣ ከጥቅም ውጭ ዋለ፣ እርባና ቢስ ሆኖ ወደቀ ማለትም እንደነበር የሚታወቅ ነው። እንዳገዛዝ አረመኔውና ዘረኛው ወያኔ ከሽፏል ስንልም ይህን ሁሉ የሚጠቅስ ሲሆን አያይዞም ወያኔን ተሐድሶ መስጠት፣ ነፍስ መዝራት፣ አሻሽሎ ማቆም፣ ማስቀጠል አይቻልምም ለማለት ነው። በአሁኑ ጊዜ እየተሞከረ ያለው የሞተ ነፍስ ለመዝራት መሆኑ ይታያል። ወያኔ ከሽፎ አብቅቶ ወደ መቃብሩ እግሩ ገብቷል። ወያኔ ግብዝ ነውና ይህ ገና በቅጡ አልገባውም። በቁማቸው የሞቱ በርካታ ሰዎች በደራ ሕይወት ውስጥ ያሉ ይመስላቸው የለ። የወያኔን ውድቀት መቀበል ያቃታቸው ተስፈኞችም በየፈርጁ አሉ። ሕዝባዊ መንግስት ተመስርቶ ለወንጀላችን ተጠያቂ እንሆናለን ያሉት ሁሉ የወያኔ ዕድሜ መራዘሙን ከልብ ይመኛሉ። የወያኔ ፍርፋሪ ለቃሚዎችና ዘረኞችም እንዲሁ ከወያኔ ውጭ ሌላ አይታያቸውም። ባዕዳን ደግሞ እንደ ታማኝ መጋዣ ያገለገላቸውን ቡድን እንዲወድቅ አይፈልጉምና ላይታች ብለው ዕድሜውን ሊያራዝሙለት ይመኛሉ፣ ይንቀሳቀሳሉ። የትግራይ ተወላጅ ባይሆኑም ለወያኔ ያደሩና በወንጀሉ ተባባሪ የሆኑ ወያኔ ካለቀለት መጨረሻቸው ነውና ለወያኔ ተጨማሪ ዕድሜ በመመኘት ቀጣይነቱን ይፈልጋሉ። በጽናትም ሊተባበሩት ይጥራሉ። ሲቸግርም ቀደም እንዳየነው ጥለውት መክዳታቸው አይቀርም። ባጭሩ ወያኔ ራሱ፣ ጭፍሮቹ፣ የደርግ ርዝራዦች፣ የወያኔ ቅጥረኞችና ባዕዳን ሁሉ ወያኔ የሚወድቅ አይመስላቸውም፣ እንዳይወድቅም ይዋደቃሉ ማለት ነው። ሆኖም የወያኔ ማክተሚያ ደወል ካቃጨለ ቆይቷል ማለት እንችላለን። ከቅጥረኞቹ እስከ ኮኸን መሰሎች ድረስ ደፋ ቀናቸው ያችኑ እኛ በጉጉት የምንጠብቃትን እነሱ የሚፈሯትን ቀነ ቀጠሮ ለማስተላለፍ መሆኑ ለማንም ስውር አይደለም። ከሞተ በኋላ መድኃኒት እንዲሉ ወያኔ አከርካሪው ተሰብሮ ተላቆ ባለበት ሊጠግነው የሚችል ማንም ወጌሻ እንደሌለ ግልጽ ነው። በመሆኑም ቻይናም እጇ አለበት የሚባለው የመፈንቅለ መንግስት ሴራ ከወዲሁ ጭንጋፍ ሆኖ ነው የሚታየው። ይህን ሴራ መጥቀሳችን የሚያጋልጠው ምንም ምስጢር የለም። በዚህ ዙሪያ ሸብረቡን ወያኔም ራሱ የሰማው ነውና ዝርክርኩ ሴራ በደርግ ላይ ወደ መጨረሻ እንደተሞከረው ራሱን በራሱ አጋልጧል ማለት ይቻላል። የሕዝብን ሙሉ ድል ፈር ለማስለቀቅና ለማደናቀፍ ባዕዳን በመፈንቅል መጠቀም ልምዳቸው ሲሆን ቀደምም ዛሬም እንደሚታየው ደግሞ የአሜሪካ የስለላ ኃይሎች ተወዳጅ ስምሪት ነው። የኢትዮጵያ ሕዝብ የዚምባብዌ ቀልድ እንዲቀለድበት የሚሻ አይደለም። ብዙ ደም ገብሯል፣ ብዙ ሕይወት ሰውቷልና በበር የወጣ ወያኔ በመስኮት እንዲመለስበት ቅንጣትም ፍላጎት የለውም። የዚምባብዌ ገዢ ፓርቲ አባላት ሙጋቤና ሚስቱን ወደ ጎን አድርገው በጀነራሎች የታጀለ ያው የሆነ አገዛዝ መስርተዋል። ለዚምባብዌ ሕዝብ የሚበጅ ሳይሆን ለባዕዳን የሚያመች ቀጣይ አገዛዝ በመደላደል ላይ ነው። ሊሞት የቀረበውን ስብሃት አስወግዶ ዘረኛ ጥርሱን ያገጠጠውን ደብረ ጽዮንን ከነወያኔ ጀነራሎች መተካት ለውጥ ሳይሆን ከሲኦል ወደ ገሃነም አይነት ጉዞ ብቻ ነው። የዲያብሎስ ሰይጣን አገዛዝ እንዳለ ቀጠለ ማለት ብቻ ነው።
ይህ ውስብስብና አደገኛ ውጤትን ሊያመጣ የሚችል እርምጃ ህዝብን በተለይም የትግራይን ህዝብ ለከፋ አደጋ የሚያጋልጥ መሆኑን ከወዲሁ መገመት የሚቻል ነው። በወታደሩ በጦሩ ዘንድ ያለውን የኃይል አሰላለፍ ስናይ ደግሞ ከዘረኞች እጅ የወጣ ሂደትና ለውጥ በዚህ መንገድ የሚመጣ አይሆንም። ሳሞራን በጻድቃንና ስዬ የመተካቱ ልፋት ምንስ ፋይዳ ሊኖረው ይጠበቃል? በመሆኑም ይህን ውጥን ለጀመሩት ያለን ምክር የህዝብን አይቀሬ ድል በማደናቀፍ ወንጀል ውስጥ እንዳትገቡ፣ አፈሙዛችሁን ወደ ወያኔ እንድታዞሩ፣ ግድያና ግፍን እንድታቆሙና ትግራይንም የመገንጠል እቅድን እርግፍ አርጋችሁ እንድትተው ይሆናል። በአሜሪካና ሻዕቢያ እንዲሁም በቅጥረኞች አቀናጅነት በፋሽስቱ ኮሎኔል ላይ የመጨረሻውና ውድቁ መፈንቅል ገና ሲዘጋጅና ዜናውም ሲሾልክ ሲሰማ በጊዜው ኢህአፓ የዚህን ሙከራ ከንቱነትና ጠቀሜታውም ለሻዕቢያ ጦሩን መሪ በማሳጣት እንደሚሆን በበቂ ጠቁመን ነበር። ሰሚ አልተገኘም። ለአሁኖቹም በይዘታቸው ያው ወያኔን ለመታደግ ቢሆንም እርምጃቸው ዘላቂ ቀርቶ ጠቃሚ ጊዜያዊ መፍትሄ እንደማያመጣ ልናሳስባቸው እንፈልጋለን። ማንኛውም ወያኔን የሚያስከትል እርምጃ የህዝብና የሐቀኛ አገር ወዳዶችን ተቃውሞ የሚያገኝ መሆኑን ማወቅ ያስፈልጋል። ምክር በህዝብ እጅ ነበርሽ ማን ቢሰማሽ የተባለው እንዳይደገም። ላለቀለት ወያኔ ቅጥረኛና ለሆዳቸውም ተገዢ በመሆን ህዝብን ለመከፋፈልና ለወያኔ ለመጥቀም የሚወራጩትንም በጊዜ ይታረሙ ዘንድ እየመከርን እምቢታቸው ግን መከራን እንደሚያመጣባቸው ልንነግራቸው እንፈልጋለን። ወያኔ ያለው ጥይት ሁሉ ከሽፎበት አዲስ ዘዴ መዘየድም ተስኖት ሰማይ ምድሩ ቀውጢ ሆኖበት ባለበት በአሁኑ ጊዜ ህብረቱን ያጠናከረውን ህዝብ ሊከፋፈሉ የተነሱ ማፈሪያዎች መድረክ ማጣበባቸውን በመታዘብ ላይ ነን። የኦሮሞውን ህዝብ በጥበትና ዘረኝነት ቃይተው ከሌላው ሊነጥሉ አማራና ክርስቲያኑን ግደል ባይ አውሬዎች እንደገና ብቅ ማለታቸውን አይተናል። ጀግናው የኦሮሞ ህዝብ ግን አሳፍሯቸዋል። ትግሉ ለመብቱ መከበር እንጂ ለጸረ ኢትዮጵያነት አለመሆኑን በግልጽ ነግሯቸዋል። ሙስሊሙም ዜጋ የጽንፈኝነትን ጎዳና እንዲይዝ ወያኔም ሌሎችም የዋሃቢዝም ሎሌዎች ቢሞክሩም አሻፈረኝ ብሎ ለኢትዮጵያና ለመብቱ መከበር ጸንቶ ቆሟል። ለአማራውም ከመቅጽበት ከስምንት ያላነሱ በተለይም ተቀማጭነታቸው ባዕድ አገሮች ውስጥ የሆኑ ቡድኖች አለኝታህ ነን ብለው ተፈጥረውበታል። አማራው ከኢትዮጵያ ይገንጠል እስከ ማለትም የደረሱ እነዚህ ጉዶች መሳቂያ ከመሆን አላለፉም። ወያኔ የአማራ ድርጅት ብሎ ለነበረው ቡድን ኤርትራዊ አለቃ እንዳደረገለት ሁሉ ለእነዚህም አስቂኝ ቡድኖች የደርግ ወንጀለኞችን፣ የትግራይ ተወላጆችን፣ የመቀሌና አድዋ ካድሬዎችን፣ ተሸፍነው የከረሙ ሰርጎ ገቦችን ሁሉ ባለቃነት ሰጥቷቸዋል። አንድ የሆነውን ሕዝብ በብሔሩ ደረጃ እንኳ ቢሆን አንድነቱን ሊያጠናክሩ ሳይሆን በጎጥ ሊለያዩ፣ ሊያናክሱ፣ በሃይማኖት ሊያቃርኑ የተነሱት እነዚህ ገለባ ቡድኖች የክህደት ከርስ ምንኛ ሰፊና አስከፊ ሊሆን እንደሚችል ጠቋሚዎች ሆነዋል። ከዚህ ሌላ ምንም ጠቀሜታ ወይም ጉዳት የላቸውም። የአገራችን ሕልውና ባይሆን ኖሮ በቧልታቸውም በሳቅን ነበር። ወያኔን ሳይሆን ታሪካችንንም የከሸፈ ብለው ጸያፍ ቃል ሲያሰሙንም ዝም ባልናቸው ነበር። ታሪክ ራሱ ስቆባቸዋልና። ምን ቢሆን ምን ግን ከርሞም ነገን ይሆንብን ዘንድ ለወያኔዎች አንፈቅድም። ከጀመሩ መጨረስ ካረገዱም ማልቀስ ነው ይላሉ የአገራችን አዛውንት። ኢህአፓ ትግሉን የቀጠለው የጀመረውን ሳይጨርስ ማቆሙ የሰማዕትን ደም መርሳቱ ጥፋትም ኃጢአትም ስለሆነበት ነው። የትግል ወል አይደለም። ይህም ባዮች ምንም ስለ ትግል ዕውቀት የሌላቸው የሶፋ ታጋዮች ብቻ ናቸው። ሕዝብን ለከፍተኛ መስዋዕት ያደረሱት መሰረታዊ ጥያቄዎች መሬት ላራሹ፣ ዴሞክራሲያዊ መብት፣ ሕዝባዊ መንግስት፣ ሉዓላዊነት፣ እኩልነት ወዘተ እስከ ዛሬ ምላሽ ባለማግኘታቸው ነው። ተመችቶትና መብቱ ተከብሮለት ያለን ሕዝብ ማንም ኃይል ተነስ ብሎ ወደ ጦርነትም ሆነ ተቃውሞ ሊወስደው አይችልም። በመሆኑም ነው ሕዝብ ትግሉን የቀጠለውና ግፍ ቢፈጸምበትም እምቢኝ ብሎ የጠላትን ምሽግ በማፈራረስ ላይ ያለው። የሕዝብ ትኩረትም ወያኔን በመታገልና በመጣል ላይ ሆኖ ሳለ ለሕዝብ በተለይም ለብሔራችን ቆምን ባይ አስመሳዮች በኢህአፓ ላይ ዘመቻ ማጧጧፋቸው ምን ይባላል? ይህ ካልሆነ የወያኔ ቅጥረኛነት ሌላስ ምን ሊባል ነው? አንዳንድ ተቃዋሚ በሉን ግለሰቦችማ ለይስሙላ እንኳ ወያኔን ከመተቸት ከራቁ በወራት ሳይሆን በዓመታት መቁጠር ያለብን ይመስላል። ትኩረታቸው ኢህአፓና ሌሎችን ጸረ ወያኔ ኃይሎች ማውገዝ፣ ማርከስ፣ ማዋረድና ማጥላላት ሆኗል። አዳዲስ ክስ ስላጡም ያው ፋሽስቱ ደርግና ወያኔ የሰጧቸውን የለመደች ጦጣ ሁልጊዜ ሽምጠጣ ቅጥፈታቸውን ሲደጋግሙ ማዳመጥ ተገደናል። ያዋጣ መስሏቸውም የሕዝብን ትግል ነጥቀው በሐሰት መግለጫዎች ትግሉንም መራ ነው ሊሉን ቃተው ነበር። ሐቅ ግን አጋልጣቸዋለች። በኢህአፓ ላይ መረባረብ መገደዳቸው ግን ለድርጅቱና ሲታገሉ ለቆዩት ወያኔ ስር ወድቀው ታሪካቸውን ላላቆሸሹት የሚያኮራ ነው። ጸረ ወያኔ ትግላችን ይቀጥል። ውድቀት መንኮታኮት ለወያኔ። የደማንለትን ድል አናስቀማም፣ አንቀማም።
ንቅል ንቅል አረምን ንቅል አድርገው ንቅል ዳግም እንዳይበቅል ንቅል ንቅል ጠላትን ንቅል ከስሩ ንቅል ዳግም እንዳይበቅል እርም እርም ጠላትን እርም አድርገው እርም አብሮን እንዳይከርም እርም እርም ጠላትን እርም አድርገው እርም አብሮን እንዳይከርም። ነቅተናል ከእንግዲህ መነገጃ አንሆንም። በዘር በሃይማኖት እኛ አንለያይም፣ እኛ አንለያይም፣ እኛ አንለያይም። በቋንቋና ጎሳ አንበታተንም። በዘር በሃይማኖት አንከፋፈልም። በቃ ከተመ ጥላቻና በቀል ከአረም ጋር ነቀሉት ዳግም እንዳይበቅል። ተመስገን አምላኬ የፍቅር መምህሩ ሁለት ታላቅ ሕዝቦች ጣና ላይ ዘመሩ የጥላቻውን ግንብ በፍቅር አፍርሰው ልጆችሽ አንድ ሆኑ ዳግም ተመልሰው እርጥብን ይበል ከእንግዲህ ጠላት ኢትዮጵያ ሀገር ይጥፋ የጠላት።
አድማጮቻችን፣ በማስከተል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ከፍተኛ አመራር ኮሚቴ አባል አቶ ፋሲካ በለጠ ከፍኖተ ራእይ ቴሌቪዥን ጋር ያደረጉትን ቃለ ምልልስ ሁለተኛ ክፍል እናቀርባለን። ክፍል አንድ የተጠናቀቀው አቶ ፋሲካ በለጠ የፖለቲካ እስረኞችን አስመልክቶ በሚሰጡት መልስ ነበር።
አድራሻቸው የሚታወቅ እስረኞችን አድራሻቸው ከሚታወቅ እስር ቤቶች መፍታት ነው የተያዘው በአሁኑ ሰዓት ተፈቱ ቢባል እንኳን። ነገር ግን ኢትዮጵያ ውስጥ ባለው ሁኔታ በየአካባቢው አድራሻቸው የማይታወቅ እስር ቤቶች መላ ኢትዮጵያ ውስጥ እንዳሉ ይታወቃል። እና ከነዚህ እስር ቤቶች ውስጥ ሰዎች ሊፈቱ የሚችሉበት ሁኔታ ይኖራል ወይ? አሁን ቅድም አንስተውታል። ከወያኔ ገና ከመግባቱ አዲስ አበባን ከመቆጣጠሩ ጊዜ ጀምሮ በርካታ የኢህአፓ እስረኞችን አስሯል፣ ደብዛቸውንም አጥፍቷል። እንደው በዚህ ረገድ እንደው በቅርቡ የመፈታት ተስፋ እንኳን ይኖራል? እንደው ጭላንጭሉ ይታያቸዋል?
ከወያኔ ምንም መጠበቅ አይቻልም። በሰላማዊ መንገድ ማለት ነው። አሁንም የሚታይ አይደለም። እነዚህንም እስረኞች እየፈታ እኮ አሁንም ያስቀምጣቸዋል ገና። እና የህዝቡ ትግል ከቀዘቀዘ፣ የህዝቡ ትግል ከተዳፈነ በእርግጥ አሁንም የሚፈታበት የሚያስገድደው ምንም ምክንያት የለም። ቅድም እንዳልኩት ነው። ራሱ የፖለቲካ ድርጅቶችን እፈታለሁ ብሎ በይፋ የተናገረው በህዝብ ግፊት ነው። እፈታለሁ ካለም በኋላ ደግሞ የተወሰኑትን ፈቶ የህዝቡን ትግል ለማቀዝቀዝ የተወሰኑትን ፈቶ የቆየበት ሁኔታ ነው የነበረው። ግን ሌሎቹ የተፈቱት አሁንም ቢሆን ሌሎቹ እና አቶ በቀለ ገርባ ወይም እነ እስክንድር ወይም እነ አንዱዓለም አራጌ ሌሎችም ደግሞ ቀደም ብለው መፈንቅለ መንግስት ሙከራ አድርጋቸዋል ተብለው የታሰሩ የነሱ የራሳቸው መኮንኖች እና የመሳሰሉት በሙሉ ሊፈቱ የቻሉት even እነ ኮሎኔል ደመቀ እና ንግስት ይርጋ የተባለችው እነዚህ ሁሉ እንግዲህ የተፈቱት ህዝቡ እንቅስቃሴ በማድረጉና አመጽ በማካሄዱ አዲስ አበባን በሙሉ አዲስ አበባን ከቦ ዘጋ። ያን ጊዜ ተርበደበደ። የግድ መፍታት ነበረበት፣ ፈታ። አስቸኳይ አዋጅ ጊዜ ብሎ አወጀ። ጎንደር በአጠቃላይ አመፀ። ኮሎኔል ደመቀን ፈታ። እና በህዝብ ግፊት ነው የሚፈታው እንጂ ጭላንጭል ማየት ያለ ማየት ነገር ምንም ነገር የለ አይታይም። እና አሁንም ህዝባዊ ትግሉ መቀጠል አለበት። መሰረታዊ ለውጥ ለማምጣት መቀጠል አለበት። እስረኞቹን ማስፈታት ብቻም አይደለም፣ ትግሉ ዓላማውን የመጨረሻ ግቡን መምታት መቻል አለበት የሚል ነው።
እስካሁን ድረስ እንደምናየው በአጠቃላይ ከህዝብም ሆነ ከተቃዋሚዎች የሚስተጋቡት የእስረኞች ይፈቱልን ጥያቄዎች የተባበረ ድምጽ ሲሰማ አይታይም። ሁሉም በየፊናው በድርጅቱ ወይም በብሔሩ ተከልሎ የተናጠል ጥሪ ነው ሲያስተጋባ የሚደመጠው። ሁሉም የራሱን እስረኛ ሊያስፈታ ነው እንትን የሚለው የሚጥረው። ይህን እንዴት እንደምን ይመለከቱታል? እውነታውን ለመለወጥስ ተገቢ የሚሆነው መርህና መፈክር የትኛው ነው?
እስረኛ የፖለቲካ እስረኛ ኢትዮጵያዊ እስከሆነ ድረስ ሁሉም ዜጋ ሊታገልለት ይገባል። ምንም ጥርጥር የለውም። በእርግጥ አሁን የሚታየው እንደዛ ነው። አንዳንዱ የራሱን ብቻ ነው የሚያስቀድመው። መግለጫውም ላይ ሲያወጣ የራሱን እስረኛ ብቻ ነው እንትን የሚያቀርበው። ይፈቱ የሚለውንም የራሱን ብቻ አድርጎ የማቅረብ ሁኔታ አለ። ይሄ ግን ትክክል አይደለም። እስረኞች ይፈቱ ከተባለ ሁሉም መፈታት መቻል አለባቸው በሙሉ። በፖለቲካ አመለካከት ልዩነት ሊኖር ይችላል፣ ምንም ችግር የለውም። ግን ከኔ የፖለቲካ አመለካከት የተለየ ይዟል ወይም ከኔ ተጻራሪ ነው በሚል የዛ ድርጅት አባል ከታሰረ እኔ መጮህ መቻል አለብኝ። እኛ የፖለቲካ አመለካከት ልዩነት ምንም ማለት አይደለም፣ ሁላችንም ኢትዮጵያዊ ነን። ግን ሌላው የተያዘው የፖለቲካ እስረኛ እስከሆነ ድረስ ይሄንን አገዛዝ በመቃወም ስለሆነ ዲሞክራሲ ይምጣ፣ አምባገነን አገዛዝ ይወገድ በማለት ስለሆነ ይሄንን ለሚል ሁሉ እኔ ወደድኩትም አልወደድኩትም መታገል መቻል አለብን። ይሄ ነው የኛ ዓላማ ይሄ ነው። እንግዲህ በዚህ በኩል ኢህአፓ ምንም ወደ ኋላ የሚለው ነገር የለም። የኢህአፓ አባላት ገና ቀደም ብለው የተያዙት እነ ጸጋዬ ደብተራው፣ ይስሐቅ ደብረጽዮን፣ በለጠ አምሃ ምን የመሳሰሉት ገና ወያኔ ሳይገባ የተያዙ ናቸው። ከዛ በኋላም ደግሞ የተያዙ አሉ እና አበራሽ በርታ፣ ተስፋዬ ከበደ፣ ለማ ኃይሌን፣ ወንዱ ሲራክ እንዲህ የመሳሰሉ ብዙ ናቸው። ብዘረዝራቸው ብዙ ነው የሚሆኑት። እነዚህ ሲያዙ አንድ የሀገር ውስጥ ሆነ የውጭ ሚዲያ ሆነ ወይም የፖለቲካ ድርጅት እነዚህ ሰዎች ይፈቱ ብሎ ያለ የለም፣ ማንም ያለ የለም። አሁንም የሚጮኸው ኢህአፓ ብቻ ነው በዚህ በኩል ማለት ነው። ይሄን እናቀርባለን። በእኛ በኩል ግን በየመግለጫችን ለእንትና እንኳን ጮሆናል እኮ ይፈታ ብለን። በነገራችን ላይ ማን ነው ለወያኔው አመራር አባል ለነበረው ስዬ አብርሃ፣ ለስዬ አብርሃ እንኳን መግለጫ አውጥተናል። በመግለጫችን ላይ ጠቅሰናል ማለት ነው። የመኢሶን አባላት እነ አበራ የማናብ ሲታሰሩ ለዘመናት ነው በመግለጫ ያወጣ ነው። ወይም እነ አንዳርጋቸው ጽጌ ወይም ሌላ ማንኛቸው የኛ ያልሆኑ እነ መራራ እነ ዶክተር መረራ የመሳሰሉት በሙሉ ከኛ ድርጅት ጋር አግባብ ኖራቸውም አልኖራቸውም ግን የፖለቲካ እስረኞች እስከሆኑ ድረስ መታገል ያስፈልጋል የሚል መርህ ነው ያለን እኛ። የፖለቲካ አመለካከት ልዩነት ሌላ ነው፣ ምንም እንትን የለውም እና እሱ በጎን ሊቀመጥ የሚችል ነው። ግን እንደ ኢትዮጵያዊ ዓላማው ነው፣ ዋናው ዓላማው ነው። እነዚህ ሰዎች ቅድም እንዳልኩት ነፍስ ገለው ወይም ማለትም ለራሳቸው ጥቅም ነፍስ ገለው ወይም ዕቃ ሰርቀውም አይደለም የታሰሩት፣ ወያኔን በመቃወም ነው። ዴሞክራሲ ይምጣ አገዛዙን በመቃወም የታሰሩ ስለሆነ የዓላማ ትስስር አለን። እንደው ከነዚህ ጋር ማለት ይቻላል። እና ወደ ፍሬ ነገሩ ለመምጣት ሁሉም መታገል አለበት፣ ሁሉም መጮህ አለበት የሚለውን ነው። ይሄ እኛ የምንከተለው ዓላማ ይሄ ነው።
ከህዝቡ አልገዛም ባይነት ጋር በተያያዘ ሁኔታ የወያኔው ጠቅላይ ሚኒስቴር ኃይለማርያም ደሳለኝ የመፍትሄው አካል ለመሆን ስል በገዛ ፈቃዴ ከስልጣን ወንበር ለመሰናበት ጥያቄ አስገብቻለሁ ብሏል። እና ምንም እንኳን ለቀቅኩ ተሰናበትኩ የሚል ወያኔ የትም እንዳልሄደ እስከዛሬ በተግባር የምናውቀው ቢሆንም በምትኩ ሌላ ሰው ለማስቀመጥ ወያኔ ሽርጉዱን ተያይዞታል። ይህ ሽርጉድ ወይም ሹምሽሩ በአጠቃላይ በህዝቡ ትግል ላይ የሚኖረው አንድምታ ምን?
የኃይለ ማርያም በጠቅላይ ሚኒስትርነት ቦታ መቀመጡ ከህዝቡ ችግር ጋር የተያያዘ አይደለም። እሱ ችግር ሆኖ እሱ ከስልጣን ሲለቅ ችግሩ ሁሉ የሚቃለል አድርጎ ማስቀመጥ አሁንም ህዝብን ማታለል ነው። መሰረታዊ ምክንያት የችግሩ መሰረታዊ ምክንያት ያለው ሌላ ቦታ፣ ወያኔ ደግሞ ችግር አለ የሚለው ሌላ ቦታ ነው። ሁለቱ የተያያዘ አይደለም ማለት ነው። ይሄ በመሆኑ ምክንያት የኃይለ ማርያም ከስልጣን መውረድ ሆነ ወይም ደግሞ እሱን የሚተካ ሰው መምጣት ምንም አይነት መፍትሄ የሚያመጣ አይደለም። አሁን ብዙዎቹ ይሰማል እንግዲህ በአንዳንድ ሚዲያዎች በዘገባ እንደምንሰማው አንዳንድ አመለካከት ያላቸው አሉ፣ ጥሩ የሆኑ፣ በተለይም ወይ ከኦህዴድ ወይም ከብአዴን ወይም ከሌላ ቦታ ደህናና መልካም አመለካከት ያላቸው ሰዎች በጠቅላይ ሚኒስትርነት ቢሾሙ መሰረታዊ ለውጥ ይመጣል፣ ምናልባትም ወደ ሽግግር ሊያስኬድ ይችላል፣ የወያኔን አምባገነን አገዛዝ ሊያስቆም ይችላል የሚሉ ህልም የሚያልሙ ሰዎች አሉ። እውነቱን ለመናገር ይሄ ህልም ነው፣ ለእኛ ህልም ነው የሚመስለንና ይሄ ትክክል አይደለም። ቢያንስ ቢያንስ ህዝብን ያልሆነ ግንዛቤ እንዲይዝ የማድረግ ጥረት ይመስለናል። በመሰረቱ እዛ ቦታ ላይ የሚቀመጥ ጠቅላይ ሚኒስትር ሆኖ የሚቀመጥ ሰው የወያኔ አባል እስከሆነ ድረስ በእርግጥ ስራ ሊሰራ ይችላል። መለስ ዜናዊ ለረጅም ጊዜ ጠቅላይ ሚኒስትር ሆኖ ሲሰራ ነበር። የድርጅቱ መሪ ነው። የድርጅቱ መሪ ከመሆኑ ፈላጭ ቆራጭ መሪ ነው። በሱ ስር ነበር ሁሉም ነገር የሚካሄደውና እሱ የሚወስነው ነገር ተግባራዊ ይሆናል አለምንም ማወላወል ማለት ነው። ምንም ችግር የለውም አልነበረውም። ምክንያቱም እሱ ስልጣን ላይ ወጥቶ ግን የእሱ ድርጅት ደግሞ ዋና ዋናውን የፖለቲካን ሆነ የኢኮኖሚውን ኃይል በቁጥጥር ስር ያዋለ ድርጅት ስለሆነ ወያኔ የወያኔ ድርጅት አብረው ይሄዳሉ ማለት ነው። ከሱ ውጭ ግን ሌላ ኃይል ሌላ ሰው መጥቶ የወያኔውን ስልጣን ሊጻረር የሚችል ወይም የእሱን ስልጣን ሊገድብ የሚችል ማን ግለሰብ ነው መሰረት የሚኖረው? ምን መሰረት አለውና ነው? ማንም ይምጣ ማንም ምን የኃይል መሰረት አለውና ነው ሐሳቡን ማን ነው ሁኔታውን ይቀይራል ሊባል የሚችለውና ይሄ በእውነቱ ስህተት ነው፣ የተሳሳተ አመለካከት ነው በእኛ በኩል። ምናልባት ለውጥ ይመጣል ከተባለ ሊመጣ የሚችለው ያ የሚመረጠው ሰው በሚወስዳቸው እርምጃዎች የወያኔውን ተቀባይነት እያጣ እሱም ከረር እያለ ሄዶ ከመጣ የፖለቲካ ሌላ ህዝባዊ እንቅስቃሴ ሊያመጣ የሚችል የፖለቲካ ቀውስ ሊፈጥር ይችላል። ይሄ የፖለቲካ ቀውስ ሊፈጥር ይችላል የሚለው ለውጥ ብቻ ነው እንጂ መሰረታዊ ለውጥ ሊመጣ አይችልም በምንም አይነት መንገድ። ያም ደግሞ የሚሆን አይመስለኝም። እስከዛ ድረስ ገፍቶ እንግዲህ ህይወትንም የሚያሳጣ ጉዳይ ነው ይሄ ይሄዳል የሚል ሰው ካለ እንግዲህ ወደፊት የምናየው ይሆናል። እሱ ግን ጠቅላይ ሚኒስትር ስለተሾመ ሁኔታውን ይመጣል የሚለው እንግዲህ አንዳንዱም የውጭ ኃይሎች የሚያስፋፉት ነው፣ ሌላውም ደግሞ ምኞት ይመስለኛል።
በትግል ላይ ያለውን ህዝብ ግን የማዘናጋት አቅም ይኖረው ይሆን ወይ? እንደተባለው አሁን የተለያዩ ኃይሎች ይህን ነገር ያራግቡታል። የግለሰቦች ስምን እየጠሩ እከሌ ጠቅላይ ሚኒስትር ቢሆን የኢትዮጵያ ችግር ይቃለላል፣ የተነሳው ህዝባዊ ጥያቄም መልስ ያገኛል የሚል ነገር እያሰራጩ ነውና ምናልባት ይህ በህዝቡ ትግል ላይ አንዳች አሉታዊ ተጽዕኖ ይኖረው የሆነው ይሄ ነበር ጥያቄ።
አይ አይኖረውም። ቅድም ጠቀስ ለማድረግ እንደሞከርኩት የህዝቡ ትግል በተለይ ተከታታይ የሆኑት ባለፉት 3 እና 4 ዓመታት ወዲህ የነበሩት የህዝብ ትግል የደረሰበት ደረጃ አለ። አሁን ህዝቡ ግንዛቤው ሰፋ ብሏል። በፊት በውሱን አይደለም ማለት ነው። በተወሰነ ደረጃ ይሄ ቢሆን ይሄ ባይሆን የሚል ነገር ውስጥ አይደለም። አሁን የስርዓት ለውጥ ያስፈልጋል፣ የወያኔ አገዛዝ መወገድ አለበት የሚለው ድምዳሜ ላይ ደርሷል። አብዛኛው ህዝብ ይሄን ግንዛቤ ጨብጧል። እና የሚመጣው ሰው ለጊዜው የሚያካሂዳቸው አንዳንድ እርምጃዎች ምናልባት አስመሳይ የሆኑ እርምጃዎች እንዲህ ተደርገዋል፣ እንዲህ ተብለዋል ተብሎ የሚወሰዱ እርምጃዎች ጊዜያዊ የማረጋጊያ ውጤት ሊኖራቸው ይችል ይሆናል። ግን መፍትሄው አይመጣም። አሁንም ቢሆን መብት የመገደቡ፣ ተቃዋሚውን የማሰሩ እና ወደ ከርቸሌ የመጣሉ ማለትም ወደ እስር ቤት የመወርወሩ ጉዳይ እና በእስር ቤት የማሰቃየው ይቀጥላል። እንግዲህ አገዛዙ እስካለ ድረስ መምጣቱ አይቀርም እና ያን ጊዜ ደግሞ የበለጠ ብቅ ብሎ የበለጠ ተጠናክሮ የሚሄድበት ሁኔታ ይኖራል። የተወሰነ ወራት 4 ወር፣ 5 ወር፣ 6 ወር ምናምን ዝም ብሎ ሊዳፈን ይችል ይሆናል። ለዛውም ከሆነ ማለት ነው። ግን አይመስለኝም። አሁን ህዝቡ የደረሰበት የትግል ደረጃ እና ያካበተው ግንዛቤ በአጠቃላይ የኢትዮጵያን ችግር የተረዳበት ሁኔታ ይታያል።
በተመሳሳይ ሁኔታ ደግሞ ወያኔ በጭንብልነት የሚገለገልበት የድርጅቶች ጃንጥላ አለ፣ ኢህአዴግ የሚባል። እዛ ስር ያሉት ድርጅቶች በበኩላቸው የራሳቸውን ስብሰባና የራሳቸውን ግምገማ እያደረጉ ነው። በተጨማሪ ደግሞ ለ6 ወር የሚቆይ የአስቸኳይ ጊዜ አዋጅ ለሁለተኛ ጊዜ በአንድ ዓመት ጊዜ ውስጥ ለሁለተኛ ጊዜ ታውጇል። እነዚህ ሁኔታዎች በህዝቡ ትግል ላይ አሁንም በህዝቡ ትግል ላይ የሚያስከትሉትን ተጽዕኖ ነው የምንናገረው እና እነዚህ ሁኔታዎች በህዝቡ ትግል ላይ ሊያስከትሉ የሚችሉት ተጽዕኖ ይኖራል። ወያኔስ የህዝቡን ቁጣ በመግታት ተመልሶ ወደ ነበረበት ሊቆናጠጥ እና ማንሰራራት የሚችልበት ሁኔታ ይኖራል።
ሁለት ጥያቄዎች ናቸው መሰለኝ። አንደኛው የዚህ የድርጅቶቹ በተለይ ተለጣፊ የምንላቸው ድርጅቶች ስብሰባ እና ግምገማ አካሂደዋል። እንግዲህ ይሄ ግምገማና ስብሰባ ያው ይሄ ቀውሱ ከመጣ ጊዜ ጀምሮ በጣም ብዙ ጊዜ ተካሄደ ነው። ግምገማ ተካሄደ። ከዛ በጥልቅ መገምገም ተባለ። ጥልቅ የሆነ ግምገማ ማካሄድ አለብን ተብሎ ተካሄደ። አንዳንድ እርምጃዎች እንወስዳለን፣ ሙስና ውስጥ የተዘፈቁ ወይም ደግሞ የአስተዳደር በደል የፈጸሙትን ከስራ አስወጥተናል፣ ማዕረጋቸውን ወይም ሹመታቸውን ዝቅ አድርገናል፣ እንዲህ የመሳሰሉ እርምጃ ወስደናል እያሉ ሲሉ የነበረበት ነው። አሁንም የሚያካሂዱት ከዚህ የተለየ አይደለም። እንግዲህ በውስጣቸው አንዳንድ ለውጦች እየታዩ ቢሆንም ማለት ነው፣ በአንዳንድ ድርጅቶች በኩል ይታያል። እንግዲህ እሱም ቢኖር ግን መሰረታዊ የሆነው ለውጥ እነሱ ጋር አይደለም አሁንም ያለው እና ከመሰረታዊ ለውጥ አኳያ የሚያመጡት የሚያደርጉት አስተዋጽኦ የለም ብዬ ነው የምገምተው። ይሄ አስቸኳይ ጊዜ አዋጅን አስመልክቶ ምንም የሚያመጣው የለም። ታይቷል እኮ ቀደም ብሎም የመጀመሪያው አስቸኳይ ጊዜ አዋጅ ሲታወጅ በእርግጥ ለተወሰነ ጊዜ ታጋዩም ኃይል የራሱንም ኃይል መገምገም ስላለበት የሚወስደውንም እርምጃ መርምሮ ትክክለኛው የት ነው የሚለውንም ማለት ስላለበት ትግሉ ጋብ ያለበት ሁኔታ እንደነበር ግልጽ ነው። እነሱ ያው የጸጥታ ሁኔታ ተረጋግጧል፣ አሁን አስተካክለናል፣ ግን ትንሽ ይቀረናል፣ አንዳንድ ቦታዎች ላይ እንቅስቃሴዎች አሉና እነሱን ማርገብ ወይም ደግሞ መደምሰስ አለብን በሚል የ6 ወሩ እንደገና የተራዘመበት ሁኔታ እናስታውሳለን ማለቴ ነው። እና ትግሉ ግን አልቆመም፣ በየቦታው ነበር። የአስቸኳይ ጊዜ አዋጅ በታወጀበት ጊዜ አንዳንድ ቦታም ላይ ተቃውሞ የሚካሄድበት ሁኔታም ነበር፣ ግድያዎችም ነበሩ። በገፍ እያሰረ በ10,000 በ20,000 ቁጥር ያላቸውን ወጣቶች እያሰረ በነበረበት ጊዜ ሌሎች ወጣቶች ደግሞ እንቅስቃሴ ያደርጉ ነበር። በገጠር ሁሉ እንግዲህ በዚህ በጎበዝ አለቃ ተደራጅተው አሁን በጎንደር አካባቢ ደግሞ ተደራጅተው even የትጥቅ ትግል ሁሉ ሲያካሂዱ የነበረበት ወቅት ነው ያ ሁለት አስቸኳይ ጊዜ አዋጁ ማለት ነው። እና በትክክል ሰርቷል ለማለት አይቻልም፣ አላዳፈነው። አስቸኳይ ጊዜ አዋጁ ተነሳ በተባለ ብዙም ጊዜ ሳይቆይ ነው እንደገና ደግሞ የህዝቡ አመጽ የተቀሰቀሰውና ህዝባዊ ትግሉ ራሱን በመገምገምና ለሌላ ትግል እያዘጋጀ የነበረ መሆኑን ነው እንግዲህ መገምገምም መደምደምም የሚቻለው። አሁንም ይህ አስቸኳይ ጊዜ አዋጅ ታውጆ መጀመሪያ ነገር ራሱ በህጋዊ መንገድም ሊቀጥል የሚችልበት አጠራጣሪ ነው። አንደኛ ነገር ያወጀው የሚኒስትሮች ምክር ቤት የተባለው አካል ነው። እሱ ለማወጅ ቢችልም በራሳቸው ህገ መንግስት በሚሉት ሰነድም አንዴ ማን ነው ይሄ ፓርላማው ካለ በ48 ሰዓት፣ ፓርላማው ደግሞ እረፍት ላይ ከሆነ በ15 ቀን ውስጥ ለፓርላማው ማጸደቅ አለበት። ፓርላማው ካላጸደቀው ግን ህግ ሆኖ አይወጣም የሚል እንትን አለ፣ አንቀጽ አለ። እና አሁን እንደሚታየው ብዙዎቹ የፓርላማ አባላት ደግሞ ይሄንን እንዳያጸድቁ ግፊት እየተደረገባቸው መሆኑን እየሰማን ነው ያለው። ምናልባት ተሰብስበው ምን እንደሚወስኑ እናያለን። እና ህጋዊነቱን በጣም አጠራጣሪ ነው ለማለት ነው። አንድ ከህጋዊነቱ ሌላ ግን በተግባር ህዝቡ የተቀበለው አይደለም። ቅድም ጠቅሼዋለሁ መሰለኝ፣ በታወጀ በሁለተኛው ቀንና በሶስተኛው ቀን በባህር ዳርና በጎንደር ከተሞች ለ3 ቀናት የሚቆይ ሙት ከተማ አድማ አድርገዋል። ያ የሙት ከተማ አድማ በጎንደር ለ3 ቀናት ዘልቋል። ከዛም አሁንም የሚታየው defiance ነው። በዛሬ እንኳን በዛሬው ቀን ማለት ነው። አሁን ይሄንን ቃለ ምልልስ ከማድረጋችን በፊት እንዲሁ አንዳንድ ዜናዎች ሳይ ነበርና በባህር ዳር ከተማ በስታዲየም ውስጥ ህዝቡ የተሰበሰበው ህዝብ ጸረ ወያኔ ሆኖ የወያኔን አገዛዝ እንዲወገድለት የሚያሰማ መፈክር ሲያሰማ ነበር። እንግዲህ አስቸኳይ አዋጅ እነዚህ የሚከለክለው ነው። እንኳን ወያኔን እንትን ለማለት ማነው ለማውገዝ ይቅርና ምልክት እንኳን አንዳንድ ምልክቶች እንኳን ለማድረግ የሚከለክል አዋጅ ነው እና ይሄ ራሱን ህዝቡ እንዳልተቀበለው ተቀባይነትም እንደሌለው የሚያሳይ ነው። በዚህ በኦሮሞ አካባቢ ደግሞ የኦሮሞ ፌዴራሊስት ኮንግረስ አመራር አባላት እነ አቶ በቀለ ገርባና እነ ዶክተር መረራ ወደ ነቀምት ሲሄዱ መንገድ ላይ እንደታገቱ ሰምተናል። ግን ህዝቡ እነሱን ለማስፈታት ደግሞ እየተንቀሳቀሰ መሆኑ ይታያል። እንግዲህ ወዴት እንደሚሄድ አላውቅም። አሁን ዛሬ ነው እንግዲህ የምንሰማው ይሄንን። በደምቢዶሎ እንቅስቃሴ ወቅት አንድ 6 ሰዎች ሞተዋል የሚልም ሰምተናል። እና ተቀባይነት አይኖረውም። አንዴ ተንገዳግዷል። የወያኔ አገዛዝ ስልጣኑን አጥቷል ማለት ነው። የስልጣን ተቀባይነቱን አጥቷል በህዝብ ዘንድ። ቅድም ግንዛቤው የህዝቡ ግንዛቤ ከፍተኛ ደረጃ ላይ ደርሷል ያልኩት ለዚህ ነው።
እና አንድ መንግስት በኃይል ብቻ ሊኖር አይችልም። የህዝብ ተቀባይነትም በተወሰነ ደረጃ መኖር አለበት። ሊፈራውም ይችል ይሆናል። ምናልባት ቅድም አንድ ያላነሳሁት ነገር አሁንም ልጥቀስና ከህዝቡ ትግል ውስጥ ሌላ ውጤት ያመጣው ነገር ምንድነው? ህዝቡ ፍርሃቱን አስወግዷል። ያልጠቀስኩት ነገር ይሄ ነው። ፍርሃቱን አስወግዷል። አሁን መፍራት የሚባል ነገር የለም። ከዚህ በኋላ ምን ሊመጣብኝ ይችላል እና እቺን ሀገር እና የወደፊቱን ትውልድ ራሴ መስዋዕትነት ሆኜ ልታገዳት ይገባል የሚል ውሳኔ ላይ የደረሰ ይመስላል። እንግዲህ ቁርጠኝነቱ አለ፣ ይሄ አለ።
በሌላ በኩል ያው ወያኔ ከስልጣን ከያዘበት ጊዜ ጀምሮ መንግስታዊውና ወታደራዊ ኃይል በመጠቀም ሲያስር፣ ሲያሰቃይና ሲያሳድድ፣ ሲገል ቆይቷል። ይህንን ከመሰለው ግፍና እመቃ ትይዩ ህዝቡ በቁጣ ተነስቶ የወያኔና የአገልጋዮቹን ንብረት በማቃጠልና በማውደም የወሰዳቸውን እርምጃዎች የሚያወግዙ ድምጾች ለህዝብ መብትና ነጻነት እንታገላለን ከሚሉ ወገኖች ጭምር እየተሰማ ነው። ይህን በቅርብ ጊዜ ከእስር ቤት ከተፈቱት ሰዎች ወገኖች ሳይቀር ህዝቡ ለመብቱና ለነጻነቱ በሚያደርገው ትግል ውስጥ የሚከተለው ስልትስ ምን መሆን ይገባዋል?
እሺ፣ እንግዲህ ይሄ ህዝባዊ ትግል የተጀመረው በሰላማዊ መንገድ ነው። ሁላችንም እንደምናውቀው ማለት ነው። ህዝቡ ወጥቶ ድምጹን ነው ማሰማት፣ ድምጽ በማሰማት ብቻ ለውጥ ለማምጣት ነበር የፈለገው። ቀደም ብሎም የነበረው አሁን የሙስሊሙን እንቅስቃሴ ብንወስድ ፈጽሞ እንደውም ንግግር ሁሉ ቀርቶ በምልክት ብቻ ተቃውሞ የሚሰማበት ሁኔታ የነበረው ማለት ነው። ህዝቡ እስከዚህ ድረስ ስነ ምግባር የነበረው እና ግን በትክክለኛ መንገድ ትግሉን ለማካሄድ የቆረጠ ነበር። የደረሰበት መልስ ግን ያገኘው መልስ ለዚህ ተቃውሞ ለዚህ ጥያቄ ያገኘው መልስ ጥይት ነው። በጥይት ነው የተገደለው። በየቦታው ህዝቡ ወጣቶች በተለይ በሚንቀሳቀሱበትና ትግል በሚያካሂዱበት ሁኔታ አጋዚ የተባለው የወያኔ ኃይል እየዞረ ባልሞ ተኳሾች በርካታ አባላት በርካታ ዜጎች ናቸው የሞቱት። የህዝብ ሞት ሲመጣ ብዙ ነገር ሊመጣ ይችላል። ከዛ በኋላ የንብረት መውደምም ሌላም ሌላም እርምጃ ወደ ኃይል እርምጃ ሊወሰድ ይችላል። ይሄን ግንዛቤ ውስጥ መውሰድ ላይ ያስፈልጋል። እንግዲህ ትግሉ እየገፋ ሊሄድ ይችላል በዚህ አይነት መንገድ ማለት ነው። እና አንድ ይሄ አለ፣ ይሄ አጠቃላይ ሁኔታ አለ። ሁለተኛ በተካሄዱት ትግሎች መካከል ስንመረምረው ማለት ነው በአብዛኛው በወያኔ የንብረት ማቃጠል ከተባለ ማለት በአብዛኛው የወያኔ ንብረቶች የሆኑት ላይ ነው። ወያኔን እንደ ድርጅት እንደ አገዛዝ ነው የሚታየው፣ እንደ አፋኝ አገዛዝ ነው የሚታየው። እሱን ማጥቃት ያስፈልጋል ለማዳከም ማለት ነው። እና እዛ ላይ ነው እርምጃ የተወሰደው። ህዝቡ ኢላማ ያደረገው ታጋዩ ማለት ነው። ታጋዩ የሚንቀሳቀሰው ኃይል ኢላማ ያደረገው በወያኔና የወያኔ ሰላዮች ላይ ነው። እነዚህ የወያኔና የወያኔ ሰላዮች የአንድ ብሔረሰብ አባላት ብቻም አይደሉም። የሌላው ለምሳሌ አሁን በቆቦ ወይም ደግሞ በወልዲያ እና በዛ አካባቢ በተደረጉ እንቅስቃሴዎች ላይ የአማራም የወያኔ ሰላይ ሆኖ አማራ የሆነውም ተጠቅቷል። በዚህ ንብረት ወድሞበታል ማለት ነው። እና እንዲህ እንዲህ አይነት ነገር አለ። የወያኔ ሰላይ የሆነ ወይም ግፍ የሰራ ወይም ህዝቡ ራሱ ያውቃቸዋል። በዛ ላይ ነው እየለቀመ እንትን ያለውና ይሄ ዘር ለይቶ በዘር ነው የሚባለው ነገር አንደኛ መሰረት የለው። ሁለተኛ የኢትዮጵያ ህዝብ ብዙ ለብዙ ዓመታት አብሮ ሲኖር የነበረ ወያኔ ከአንድ ብሔር የወጣ ነው። በእርግጥ ግን የወያኔው ድርጅት የሚያሰማራቸው፣ የመለመላቸው፣ ያሰለጠናቸው፣ እንዲገሉ ያደረጋቸው የዚሁ ብሔረሰብ አባላት ስለሆኑ የሚመቱትም እነሱ ስለሆነ ልክ በትግራይ ብሔረሰብ ላይ እንደተነሳ ተደርጎ ይቆጠር ይችል ይሆናል። አብዛኛው የትግራይ ህዝብ ግን ይሄ የሚመለከተው አይደለም። እሱን የሚመለከት አይደለም። ህዝቡን በአጠቃላይ የኢትዮጵያ ህዝቡን በአብዛኛው የትግራይ ህዝብ ላይ ጥላቻም የለውም፣ በሌላም አይነት መንገድ አመለካከት የለውም። ወያኔ ብቻ ወያኔ ላይ ብቻ ወያኔ የወያኔው ድርጅት ይሄን ግፍ ያደረገ ነው። ራሱ ወያኔም የትግራይን ህዝብ መከታ አድርጎ ነው በትግራይ ክልል በትግራይ ህዝብ ስም ውስጥ ገብቶ ነው ይሄንን ጭፍጨፋ የሚያካሂደው እና ተጠያቂው ራሱ ወያኔ ነው በዚህ በኩል ማለት ነው። አዎ የተለየ አድርጎ አላየም፣ ወይም ከሌላም ብሔረሰብ አውጣቶም አይደለም ያደረገው፣ በራሱ ነው የሚያካሂደው። በተለይ አሁን አጋዚ የሚባለው በሙሉ ከመጀመሪያው ጀምሮ የሰለጠኑ ናቸው። ገና ሲደራጅ ጀምሮ ስልጣን ከያዘ በኋላ ለዚህ ጉዳይ ለዚህ purpose ተብሎ ያሰለጠነውና ያደራጀው ያስታጠቀው ያልሞ ተኳሽ ቡድን ነው። የሚያሰማራውም አሁን አልሞ የሚመታውም እሱ ነው። ይሄ የታወቀ ነው፣ የተረጋገጠ ነው ማለት ነው። እና ህዝቡ እንግዲህ እንዲህ አይነት አመለካከት ቢኖርበት አይፈረድበትም፣ ግን ማስተካከል ያስፈልጋል። በእርግጥ የትግራይ ህዝብ ይሄን የሚመለከት አይደለም። የትግራይ ህዝብ ከኢትዮጵያ ህዝብ የተገለለ አይደለም። አጠቃላይ የኢትዮጵያ ህዝብ በትግራይ ህዝብ ላይ ምንም አይነት ጥላቻም ሆነ ቂምም ሆነ ሌላም ነገር የለበትም ከወያኔ ድርጅት አባላት በስተቀር ማለት ነው። ይሄንን አባላትም ሲባል ሁሉም ለማለትም ሳይሆን ግን ይሄን ወንጀል የሚፈጽሙ አባሎች ካልሆኑ በስተቀር በሌላው ላይ የሚያካሂደው ቂምም የለም። ይሄ ግንዛቤ መጨበጥ አለበት የሚል ነው እንግዲህ ያለ አመለካከት።
ከወያኔው አገዛዝ በተቃራኒው መስመር ተሰልፈው በሚንቀሳቀሱ ተቃዋሚ ኃይሎች መካከል ሁነኛ ህብረት ለመፍጠር የሚደረገው ጥረት ምን ደረጃ ላይ ይገኛል? የተገኘስ ውጤት አለ እስካሁን? ምክንያቱም ይሄ ረጅም ጊዜ ሲንከባለል የመጣ ችግር ነው። ትግል አለ፣ ግን ትግሉን በሚያስተባብሩት ወይም ትግሉን እንመራለን በሚሉት ኃይሎች መካከል አንድ ላይ ሆኖ የመስራት ነገር የለም። እንዴት ምን ደረጃ ላይ ይገኛል?
አይ በሱ በኩል ገና ወደ ኋላ ያልንበት ነው የሚቀረው ነው። እንግዲህ አንዱ ትግሉ የህዝቡ ትግል ድርጅቶችን ቀድሞ ሄዷል ማለት ይቻላል። እንግዲህ በዚህ በህብረት ምስረታ አኳያ አንድ አመለካከትን አላማን እና አመለካከትን ማስተካከል ያስፈልጋል ማለት ነው። የትግሉ ኢላማ ምን መሆን አለበት፣ መዳረሻው ምን መሆን አለበት የሚለው ላይ ስምምነት እንዲኖር ያስፈልጋል። ያ ስምምነት ከሌለ ህብረት ሊፈጠር አይችልም፣ አንድነት ሊኖርም አይችልም። አንዳንዱ የወያኔ አገዛዝ መወገድ አለበት ብሎ የሚያምን እና የመጨረሻው ደረጃ ሊገፋ የሚችል ኃይል አለ። ሌላው ደግሞ የለም በተወሰነ ድርድር ወይም በተወሰነ ስምምነት ወይም በተወሰነ መለስተኛ የሆኑ ለውጦች ለውጥ ማስገኘት እንችላለን የሚልም አለ። እንግዲህ እንዲህ አይነት ሁኔታ እያለ የጋራ ትብብር ወይም የጋራ ህብረት ማድረግ የሚቻል አይደለም። አሁን ደግሞ በተለይ እንቅስቃሴው እየጨመረ ወያኔም እየተፍረከረከ በሄደበት ቁጥር እንግዲህ ወደዚህ አይነት ግልጽ ወዳልሆነ ሁኔታ የሚያስኬዱ እየሄዱ ያሉ ደግሞ ክፍሎች አሉ። አሁን በቅርቡ ለምሳሌ ከሳምንት ነው ከሁለት ሳምንት በፊት በሲያትል ላይ የተደረገው እንዲህ አይነት ግልጽነት የሌለው ነው። በአንድ ቀን ስብሰባ የተለያዩ ድርጅቶችን ዓላማና ሀሳብ አዋውጦ አንድ ላይ አድርጎ ህብረት ፈጥሮ ለመሄድ የተሞከረ ስብሰባ ነው የነበረው ማለቴ ነው። እና እንዲህ እንዲህ አይነት ነገሮች እንግዲህ ቀልድ ናቸው። እና ህብረት ከተባለ አሁንም ረጋ ብሎ በእርግጥ ሁኔታዎች በጣም እየፈጠኑ ነው ያሉት፣ ግን በዚሁ ፍጥነት ይህንን ፍጥነት ግንዛቤ ውስጥ ከቶ ግን ስልት ባለው መንገድ ሁሉም ተገናኝቶ መጀመሪያ ራሱ ድርጅት የሚለው ድርጅት እነማን ናቸው፣ ምንድን ናቸው የሚለው ሁሉ ራሱ መመርመር አለበት። ምክንያቱም ድርጅት ሲባል የትግል ተመክሮውና እንቅስቃሴው ምኑ ካልታየ ዛሬ ነገ ድርጅት ነኝ ብሎ የሚመጣ በእርግጥ ትግሉን ለማካሄድ ነው ወይስ ለማፍረስ ነው፣ የሌላ ተልእኮ ነው ያለው ወይስ በነጻነት የመጣ ነው የሚለው ጥያቄ ሁሉ ሊጠየቅ ስለሚችል እነዛን ሁሉ ነገሮች እንግዲህ በመገንባት ግን ያሉና በትግላቸው ያስመሰከሩ ኃይሎች አሁንም አንድ ላይ ሆነው ዓላማቸውን ግልጽ አድርገው ተወያይተው ስምምነት ላይ ደርሰው የሚሄዱበት ሁኔታ መፈጠር መቻል አለበት። ያ እስካልሆነ ድረስ ግን ትግሉ የህዝቡንም የተቃዋሚዎችንም ህብረት የሚጠይቅ አይደለም፣ በራሱ እየሄደ ያለበት ነው ማለት ነው።
ግን ትግሉ ማግኘት የነበረበትን የድርጅታዊ ህብረት ማግኘት ሳይችል
አልቻለም። አዎ እሱ ነው እሱ መደረግ አለበት፣ መሞከር አለበት። እንግዲህ በእኛ በኩል እየሞከርን ነው፣ ግን ብዙ ውጥንቅጦች ስላሉ እነዚህ ውጥንቅጦች ትንሽ እየጠሩ መምጣት አለባቸው በመጀመሪያና እሱን አጥርተን ለመሄድ ነው እየሞከርን ያለ ነው።
ብዙ ጊዜ ሲነገር እንደሚሰማው በአነስተኛ ፕሮግራም ዙሪያ በአንድ ላይ መስራት አይቻልም።
አነስተኛ ፕሮግራም አዎ ይቻላል። አነስተኛ ፕሮግራም ግን ምንድነው? ለምሳሌ በሽግግር ከተባለ ያለውን ስልጣን ወያኔን እንዳለ ስልጣኑን እንደያዘ አንዳንድ ለውጦች አድርገን መግባት አለብን የሚሉ አሉ። መሄድ አለብን የሚሉ አሉ። አሁን ይሄ እንግዲህ ይሄ minimum program ሊሆን አይችልም። አዎ ወይም ደግሞ ግን ሀገር ቤት ያሉት ድርጅቶች የሚያስተጋቡት ነው። ለምሳሌ የምርጫው ቦርድ ከተቀየረ ወይም የምርጫው ሂደት የተወሰነ ነገር ካለ ከዛ በኋላ በምርጫ መያዝ እንችላለን የሚል አለ። ግን እሱ የትም አያስኬድም። ስልጣኑን የያዘው የወያኔ አገዛዝ ስልጣን ላይ እስካለ ድረስ ብዙ ሊያስኬድ አይችልም እና ስልጣን ማስወገድ የሚለው ጥያቄ እንግዲህ ይነሳል ሁልጊዜ ማለት ነው።
አቶ ፋሲካ በለጠ ከፍኖተ ርዕይ ጋር ያደረጉትን ቃለ ምልልስ ሶስተኛውንና የመጨረሻውን ክፍል በሐሙስ ምሽት ዝግጅታችን ይዘን እንቀርባለን።